አንቺ ተቅዋ የተባልሽው YouTuber ማለት ነው። ምን አይነት ልክስክስና ወራዳ ብትሆኝ ነው እና የተንቢ ቤት እንግድነት የሄድሽው? አንቺ ሙስሊም አይደለሽም እንዴ? እስልምና ልታዋርጂ ነው? በጣም ታሳፍሪያለሽ። እሺ ምን ትመስላለች? ቢስሚላሂ።
አልችልም። የሆነ case ገጥሞኛል። ቀዶ ጥገና ተደርጎልኛል። አለቀ። እኔ አልችልም። በቃ አሁንስ አረፋችሁት። እኔ ህመሜን ማሳወቅ ስለማልፈልግ ነው። ዛሬ ስንተኛ ቀን የመሰላችሁ? አራተኛ ቀኔ ነው። ስለዚህ እኔ በቃ ማሳወቅ አልፈልግንም። እኔ ስሰራ ምናምን ነው የምታወቅ። በቃ እኔ ጉብዝናዬን ጥንካሬን ነው እና ያው ህመሜ በእርግጥ የዛሬ 6 ዓመት አካባቢ ነው እዛ ሳውዲ ሆኜ የጀመረኝ፣ ግን ተሻለኝ። እዛ ቀዶ ጥገና ይደረግልኝ ሲሉኝ ማዳም ራሱ በጣም ብዙ ጊዜ ተናግራኛለች፣ ታይ ብላኝ እምቢ አልኳቸው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የዓለም ስንተኛው ጦርነት ነው በየተንቢና በተቅዋ ተጀመረ ትላላችሁ እና እንግዲህ ዛሬ የመጣሁበት በተቅዋ ቲዩብ እና በለምለም የተንቢ ጉዳይ ነው ማለት ነው። እንግዲህ ለምለም የተንቢን እንዳያችኋት እንደተናገረችው አሞኝ ኦፕራሲዮን አድርጌያለሁ ብላለች እና ተቅዋና ለምለም እንግዲህ ከዚህ በፊት የሚተዋወቃሉ፣ ሁለቶችም እዚህ ሳውዲ ስለነበሩ so ለምለምም ተቅዋም ኢትዮጵያ ነው ያሉት አሁን እና ተቅዋ ለምለምን ለመጠየቅ እንግድነት እነ ለምለም ቤት ሄዳ ነበረና እንግዲህ ለምለም ኦፕራሲዮን ስለተደረገች ተኝታ ነው የተቀበለቻት። ለምን ተነስተሽ አልተቀበልሻትም የሚል የ commentator ኦች እንግዲህ ጦርነት ተነስቷል፣ በ commentator ኦች ማለት ነው። በጣም የጦፈ ማለት ነው። እና እንግዲህ አንድ ሰው ከጤናው የሚበልጥ የለም አይደል እንዴ? እናንተ ከታመማችሁ ተነስታችሁ መቀመጥ የማትችሉ ከሆነ፣ ተነስታችሁ መራመድ የማትችሉ ከሆነ እንግዲህ ኦፕራሲዮን ያክል ነው እሷ የተደረገችውና አይደለም ጓደኛ ወላጅ እናት ብትመጣ ከጤናችሁ የሚበልጥ የለም። እናንተ ተነስታችሁ መቀመጥ የምትችልበት እንትን ላይ ብትሆን እሷ በእርግጠኝነት ተነስታ ትቀመጣለች ብዬ ነው የማስበው። ምክንያቱም ለምለም ከዚህ በፊት እንግዳ ሲሄድባት እንግዶቿን ጠብር ገፍ ብላ ተቀብላ አስተናግዳ ስትሸኝ ነው ሁላችንም የምናውቃት። እና ተቅዋ ጋር ደግሞ የሳውዲም ጓደኛሞች ነበሩ። እንዲሁም ዩቲዩብ ላይ ይገባበዙ ነበር። ለምለም ላይ ስትገባ ተቅዋ ትመጣለች፣ ተቅዋ ላይ ስትገባ ለምለም ትሄዳለች። እንዲሁም አንዳንድ የሃይማኖት ጥያቄዎችንም እየተጠያየቁ ይማሩ ነበር ከዚህ በፊት ማለት ነው። So ግን አሁን ዋናው ጉዳይ ምን መሰላችሁ? ተቅዋ ከሐዋሳ ወደ ቡታጅራ ስትሄድ ለለምለም የተንቢ ስጦታ ይዛላት ሄዳለች። ስጦታ ደግሞ ነፂ ለምለም የተንቢና እናቷ የአዲስ ዓመት ጊዜ የተነሱትን ፎቶ አሳጥባ ነው ይዛ የሄደችው ተቅዋ ማለት ነው። እና አንቺ ሙስሊም ሁነሺ ለምን ለለምለም ፎቶ አሳጥበሽ ትሰጫታለሽ ነው እንግዲህ ዋናው point ኡ ማለት ነው። ያው ፎቶ ለምን ትሰጫለሽ ነው። እኔ ጥያቄ እዛ comment ስር ሄዳችሁ ላላችሁ ሰዎች ነው። እናንተ ስልካችሁ ውስጥ ፎቶ የለም ወይ ነው ጥያቄ። እናንተ ፎቶ አትነሱም ወይ? እናንተ እኮ አይደለም እንደዚህ ስነ ስርዓት ያለው ልብስ የተለበሰ ፎቶ ራቁት ፎቶ የላችሁም ወይ? የእናንተ የራሳችሁ ፎቶ ራቁት ፎቶ ስልካችሁ ውስጥ የለም ወይ? የእናንተ የራሳችሁ የሆነ ጋጠ ወጥ ፎቶ ስልካችሁ የለም ወይ? እኔን ጨምሮ አንድ ጣታችን ወደ ሰው ስንጠቁም አራት ጣታችን ወደኛ ያመለክታልና ያን ያክል ፎቶ መስጠቷ እኔ እንደዚህ ቅር የሚያደርግ እሷን እንደዚህ የሚያሳድብ ነገር አለ ብዬ አላምንም። እንደ ከሆነ እንኳን መምከር ትችላላችሁ፣ መናገር ትችላላችሁ። በእምነት ይሄ ነገር አይፈቀድም ብላችሁ መናገር ትችላላችሁ አይደል እንዴ? እንጂ እናንተ ሄዳችሁ እዛ comment ስር እንደደነፋችሁት እንደተፋችሁት የተቅዋ የሰጠችው ነገር እኔ የከፋ ነው ብዬ አላስብም። እንግዲህ ተቅዋ አምና ወስዳ ሰጣታለች። አንድ ሰው ያመነውን ካደረገ በቃ መብቱ ነው። ደግሞ ወንጀል ነው ኃጢአት ነው ብላችሁ ከተናገራችሁ ይህንን ነገር ተቅዋ ነች የምትጠየቅበት እንጂ እናንተ አትጠየቁበትም። ተቅዋ ሙታ መቃብር ስትገባ ተቅዋ ጋር አይደለም እናንተ ወላጅ እናቷ አትገባም። ተቅዋ በስራ የምትጠየቀው ተቅዋ ነች። እዛ ጉድጓድ የምትገባው ተቅዋ ብቻዋን ናት። እናንተ እዚህ comment ስር መጣችሁ ጥር የምትሉ ሰዎች ተከትላችሁ አትሄዱም፣ እውነት ለመናገር ማለት ነው። እና አንዳንዴ ስንናገር እያስተዋልን እንናገር። እናንተ ማን ናችሁ? እናንተ እኮ እዛ comment ስር እንደዛ ብላችሁ 5 ደቂቃ ሳይሞላ እነ ፋጢማ እነ ከድጃ ማለት ነው ልብሳችሁን አውልቃችሁ ቲክቶክ ሄዳችሁ ነው የምትጨፍሩት። እናንተ በውስጥ ወንድ ጋር ምንድን ነው የምትሰሩት? እናንተ በውስጥ ወንድ ጋር ምንድን ነው የምታወሩት? የእናንተ ተግባር ምንድን ነው? ተቅዋ እንደኔ አሁንም ምንም የሰራችሁ ጥፋት የለም። ይሄ ደግሞ የኔ አመለካከት ነው፣ መብቴ ነው። እኔም ለምወዳት ጓደኛዬ ይሄንን ነገር በአካል ብንገናኝ ይሄንን ነገር ከማድረግ ወደ ኋላ አልልም።
ምንም ችግር አለው ብዬ ስለማላምን ማለት ነው። እኔ በነገራችን ላይ እንደ እምነቱ ከሆነ ፎቶ እንደሚከለከል አውቃለሁ። በእስልምና ፎቶ እንደሚከለከል አውቃለሁ። ግን የእምነቱ መጽሐፍ እንደሚፈቅደው እየኖራችሁ ነው ወይ ነው። እንደዛ ደግሞ የምትሳደቡ ሰዎች እኔ የተወሰናችሁ ልጆችን profile ኣችሁን ነክቼ ቤታችሁ ሂጄ ነበር። ቤታችሁ እና ንግግራችሁ የሰማይና የምድር ታክል ይራራቃል። አንዳንዶች ደግሞ ከንፈራችሁ 5 ኪሎ ነው፣ እዛ ላይ ደማቅ ልብስቲክ ተቀብታችሁ አዑዙ ቢላሂ እንዴት እንደምታስደነግጡ ማለት ነው። እና ለምን ፎቶ ትሰጠጫለሽ ብሎ እንደዛ ለመደንፋት ራሱ ሞራሉን ከየት እንዳገኛችሁት እኔ እንጃ፣ ከእናንተ ቤት አንጻር ማለት ነው። እና እናንተ ቲክቶክ ላይ ወጣችሁ ሸሸው ገዳሜ እያላችሁ እየጨፈራችሁ፣ ፌስቡክ ውስጥ እየሄዳችሁ ሰው እየተሳደባችሁ እየጨፈራችሁ፣ እንዲሁም በየዩቲዩቡ እየሄዳችሁ comment ስር እየተሳደባችሁ እየጨፈራችሁ፣ እናንተ እንደዛ እንድታደርጉ የፈቀደላችሁ እምነት እኔ ተቅዋ ላይ ተንቢ ፎቶ አሳጥባ ለመስጠት ይከለክላታል ብዬ አላምንም። ይሄ ደግሞ መብቴ ነው፣ የኔ አመለካከት ስለሆነ ማለት ነው። እና ካጠፋች ለምን እንደዚህ ብላችሁ መምከር ትችላላችሁ። ተቅዋ ብዙን ጊዜ ቁጥሯን ታስቀምጣለች። እንዲሁም ደግሞ comment እየተከታተለች ነው የምትመልስ። እኔ እንዲህ ስል ለተቅዋ ጠበቃ ሆኜ አይደለም። ተቅዋን እኔ አላቃትም፣ በዩቲዩብ እንጂ ማቃት እኔ ተቅዋን አላቃትም። ስለዚህ የምንናገረውን ነገር እኛ እናደርገዋለን ወይ፣ እኛ እየኖርንበት ያለን ህይወት ነው ወይ ብለን እንትን ማለት አለብን። ድጋሜ ሁለተኛ ደግሞ ለምለም ለአንቺ ክብር ስለሌላት ነው ተነስታ ያልተቀበለችሽ። ለምለም እነ ቸሩ፣ እነ ማሜ፣ እነ ጁነይድ ሲመጡ እንዴት እንደተቀበለቻቸው አይተናል። ሌሎች ጓደኞቿ ቤት ሲሄዱ አቀባበላቸው በጣም ደስ የሚል ዝግጅት ነበረው። ለአንቺ ጊዜ ግን እንዴት እንዲህ ተነስታ እንኳን ቀና ብላ ልታይሽ አልፈቀደችም። እና አንቺ ውሻ ነሽ ወይ? እንዴት ብትንቅሽ ነው? ሁለተኛ ሰው ቤት እንግድነት ዘጋኝ ዘጋኝ ያላችሁም አላችሁ፣ ይዝጋችኋል። እንደናንተ ያለ ሰው ሰው ቤት ሄዶም ሰውን ሰላም ስለሚነሳ እናንተ ሰው ቤት እንግድነት ባትሄዱ ነው የተሻለ የሚሆነው። እና እንግዲህ አንድ ሰው ካመመው በቃ ምንም ማድረግ አትችልም። እንደገና ደግሞ ምግቡን አቅርባ እዛ ጋ ማሳየት የለባትም። እስከዛሬ ለምለም ነች ተፍ ተፍ የምትለው፣ አሁን ግን በቃ ለምለም ታማለች፣ ተቅዋ ደግሞ ተሸፋኝ ናት አይደል? ኒቃቢስት ነች። ስለዚህ አሁን እኮ ደግሞ ምግቡን አምጥታው እዛ ላይ ተቅዋ ብትበላ አንቺ ወራዳ ተነቅብ ያለው ብለሽ እንዴት ኒቃብሽን ከፍተሽ በላሽ? ነፂን ደግሞ እንዴት ሻዩን አንቺ ብቻ ትጠጫለሽ? ለእሷ አልሰጠሻትም ወይ? እሷ እዛ ላይ አሁንም ከፍታ ብትበላና ብትጠጣ ደግሞ ሌላ ጦርነት ልታመጡ ነው። ተው እንጂ፣ እሷ ተሸፍናለች፣ እናንተ ተሸፍናችኋል። እናንተ ፊታችሁን ቀርቶ ቂጣችሁን ሸፍናችሁታል። የእናንተ ቂጥ የተሸፈነ ነው። ወይኔ ወይኔ ወይኔ! እንደው ግን እንደው ጀነት መግባትና ጀሀነም መግባት ወይም ገነት መግባት፣ ጽድቅ መሆንና ጽድቅ አለመሆን በእናንተ እጅ አለመሆኑ አንዳንዴ ኧረ አልሐምዱሊላህ ክብር ይገባ ጌታዬ። እንዴ በቃ እናንተ ለፈለጋችሁ የፈለጋችሁትን ታፔላ ትሰጡታላችሁ። እናንተ ስትፈልጉ እናንተ ቅዱስ፣ ሌላው ሰው ርኩስ አድርጋችሁ ትይዙታላችሁ። ሁሉም ነገር ይህ የእናንተ አመለካከት እንጂ እናንተ እንዳሰባችሁት አይደለም። እናንተ comment ስር የምትናገሩት ነገር እንዴት እንደሚያስጠላ ማለት ነው፣ እንዴት እንደሚያም። እናንተ ትክክለኛ እምነት ካላችሁ፣ እናንተ ትክክለኛ አማኝ ነኝ እኔ በቃ መጽሐፍ የሚለውን ነው መኖረው ብላችሁ ካላችሁ እንደዛ እንድትሳደቡ አይፈቅድም እስልምና። እንደዛ እሷን ከፍ ዝቅ እንድታደርጓት አይፈቅድላችሁም። እሷ እናት አባቶቻችሁ ባይወልዷትም ግን እህታችሁ ናት። ገብቷችኋል አይደለ? ስለዚህ ብታጠፋ ይሄንን አጥፍተሻል ብሎ መናገር እያለ የዚህን ታክል ወርዳችሁና ዘቅጣችሁ እሷን መሳደብ። በነገራችን ላይ ተቅዋ ሙስሊም ነች አይደል? ተቅዋ እስልምና የማይፈቅደውን ነገር ብታደርግ አንቺ እስልምናን አዋርደሻል መባል የለባትም። ምክንያቱም እስልምና በተቅዋ አይለካም። ተቅዋ ግን በእስልምና ትለካለች። ለምሳሌ ለምለም የተንቢም ሸምሰዲንን ቻናሏ ላይ ጋብዛውሳል። ከዚህ በፊት እንደዚህ አይነት ተመሳሳይ ስድብ ስትሰደብ ነበር። አሁንም ለምለም የተንቢ ኦርቶዶክስ በለምለም የተንቢ አይለካም። ለምለም የተንቢ ግን በኦርቶዶክስ ትለካለች። ስለዚህ እምነት በሰው ልጅ አይለካም፣ የሰው ልጅ ግን በእምነቱ ይለካል። እና እሷ እንደዛ ስላደረገች እስልምና አይሰደብም። ምንም እስልምናን የሚያሰድብ ነገር አልሰራችም። ይሄ በቃ normal ነው። ለየተንቢ የቤተሰቦቿን ፎቶ አሳጥቤ ብሰጣት more እኔን ታስታውሰኛለች፣ ለእኔ ማስታወሻ ይሆናል ብላ አስባ ሰጣታለች። ለዩቲዩብ ብለሽ ነው፣ ለ like ብለሽ ነው፣ ለ subscribe ብለሽ ነው ምናምን የሚባል ነገር እሷ አልሰራችም ብዬ ነው የማስበው። እኔ እንደኔ በነገራችን ላይ እየተናገርኩ ያለሁት የኔን የራሴን አስተሳሰብ ነው። ምክንያቱም ስንት የዘቀጠና የወረደ ነገር የሚያደርጉ አሉ፣ እናንተን ጨምሮ እኔም ራሴን ጨምሮ ማለት ነው። እና እናንተ በ comment ሂዳችሁ እንደዛ እንደተናገራችሁት የእሷ ስራ የከፋ አይደለም።
እና ሁላችሁም እስኪ ዛሬ ጀምራችሁ ስልካችሁ ነው፣ በተለይ እነ ፋጢማ፣ እነ ከድጃ፣ እነ መሬም ማለት ነው። እስኪ ከስልካችሁ ውስጥ ያለው ቪዲዮ ምንድን ነው? ከነ መሐመድ ከነ ከድር ጋር ያወራችሁት ምንድን ነው? ከነ መሐመድ ከነ ከድር ጋር የተላላካችሁት ፎቶ ምንድን ነው? ከነ መሐመድ ከነ ከድር ጋር የላካችሁለት ቪዲዮ፣ የላከላችሁ ቪዲዮ ምንድን ነው? ከዛም በኋላ ስለ ተቅዋ መልሱን ታገኙታላችሁ እንጂ እናንተ comment ስር ወጣችሁ ጭር ስላላችሁ እናንተ ጽድቅ፣ ኧረ በፍላጎት ሆነ እንዴ ጽድቅ? በምኞት ስትመኙ ታረጁታላችሁ። እና መጀመሪያ ራሳችንን እንፈትሽ ለምን፣ ምክንያቱም ብዙዎቻችሁ እኔ እንደዚህ ነኝ ምናምን ትሉና ውስጣችሁ ሲገባ በጣም ስለምታሳፍሩ እና ተቅዋ ላይ ተንቢ ፎቶ ወስዳ መስጠቷ የዚህን ታክል ወረድሽ፣ እስልምናን አዋረድሽ፣ አንቺ ዘቀጥሽ፣ አንቺ ተዋረድሽ፣ አንቺ ጎደሎ፣ አንቺ ምናምን የሚባል ነገር አልሰራችም ብዬ ነው የማስበው። ይህ ደግሞ የኔ የራሴ አመለካከት ነው። እንዴ ቆይ እናንተ ምንድን ነው የዚህን ታክል? እኛ አብረን የኖርነ ሰዎች እኮ ነን። ስለዚህ አይደለም እንግዲና ተጋብተን ተዋልደን የኖርነ ሰው ነን እና የሆነ ትንሽ point እየፈለጋችሁ በተለይ በእምነት አትግቡ። እውነት እምነት በጣም sensitive ነገር ነው። እኔ በህይወቴ በእምነትና በዘር ገብቶ እንደሚያወራ ሰው የሚያስጠላኝና የሚቀፋኝ ሰው የለም። እናንተ እውቀቱ ካላችሁ ማስረጃውን ይዛችሁ ኪታቢውን ይዛችሁ ውጡና አስተምሩ። እንዲሁም ደግሞ በኦርቶዶክስም እውቀት አለኝ ብለሽ የምታስቢ ሴት ካለ በዚህ በየ comment ኡ ስር እየሄዳችሁ ቅን ቅን እንደምትሉት አይደለም። አንቺም እንደዛው እኔ እውቀት አለኝ ብለሽ ካልሽ አምጪ፣ መጽሐፍ ቅዱስሽን አምጪ፣ አስተምሪ። ከዛ ውጭ ግን እናንተ በየ comment ኡ ስር እየሄዳችሁ ስለተናገራችሁ ስለተሳደባችሁ ምናምን ጽድቅ አይደላችሁም። እንደውም በእርግጠኝነት እዛ ላይ በግልጽ በይፋ ወጥተው የሰሩት ሰዎች ከእናንተ ይሻላሉ። ምክንያቱም ሁላችንም የውስጥ ውስጥ ላይ ምን እንደምንሰራ እናውቃለና። እንደዚህ ቪዲዮ ላይ ወይም ላይ በላይ ወጠን ለፍልፈን ጽድቅ ጽድቅ ያጫውተና በስር እኮ ስትገቡ የየሁላችንም ራሳችንን ፈትሽ። በጣም አሳፋሪ የዘቀጠ የወረደ ተግባር ነው የምንሰራው እና ተቅዋ ምንም አልሰራሽም፣ ይመች። ሰው ሁሌም ከሰው ራስ አይወርድምና ይህንን ጓደኝነታችሁን አጠናክሩት። እንዲሁም እንግዲህ ሐዋሳና ቡታጅራ ብዙም የተራራቀ ነው ብዬ አላስብም። እየመጣሽ ጠይቂያት። የተንቢም ደግሞ ሲሻላት እንግዲህ መጣ ትጠይቅሻለች። እነ ፋጢማ እነ ከድጃ እነ መሬም ደግሞ ቀዝቃዛ ወተት ጠጡ። ብዙ መናደድ ጥሩ አይደለም። እንግዲህ እናንተ የጽድቅ ነን ብላችሁ አስባችሁት ከሆነ መልካም ጽድቅ መግቢያ፣ እኛንም እንግዲህ ፈጣሪ ወደ ጽድቅም ሆነ ወደ እሳት ወደ ወሰደን እንሄዳለን እና ብዙ ልናገር ፈልጌ ነበር ግን ይቅርብኝ ማለት ነው። ደግሞ ኑና ደግሞ እኔንም እጠቡኝ ማለት ነው። ለማንኛውም ውዶቼ ለዛሬ የነበረ ቪዲዮ ይሄንን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።